ጠብዓን እሱ ያው ንብረቱ ገንዘቡ የቲሞች ነው የተሰበሰበው። በሌላ ነገር ላይ ሰበሰቡት።
ለመርዳት ብሎ ሰበሰቡ።
በሌላ ነገር ላይ ቢያውሉት
ለምን ለየቲሞቹ የተባለው?
አዎ።
ለየቲሞቹ ለመስጠት ምን ከለከላቸው?
ምናልባት አለማመቻቸት ሆኖ ይሆናል፣ ወይ ደግሞ ገንዘቡ በቂ አይደለም ብሎ ሊሆን ይችላል፣ ወይ ደግሞ ሀሳባቸውን ቀይሮ ሊሆን ይችላል።
ጥሩ፣ እንግዲህ የቲሞቹ ለየቲም ብላችሁ ከሰበሰባችሁ የታወቀ ጅሃት ካለ፣ ለምሳሌ የቲሞቹ እዛ አካባቢ አንድ ወይም የቲም ተወካይ የሆነ ሰው ኑሮ እርዳታ እኛ እንልክልሃለን ብላችሁት፣ ወይም ደግሞ የጎረቤት የቲሞች የምታውቋቸው ሆኖ እንረዳቸዋለን ብላችሁ አሳውቃችኋቸው ከሆነ ቃል ገብታችኋል፣ ለነሱ ነው መሄድ ያለበት ማለት ነው። የታወቀና የተወሰነ እስከሆነ ድረስ ለዛው ለወጣለት አላማ መዋል አለበት። በተለይ እነሱ ታወቁ ይልኩልናል ብለው እየጠበቁ ነው። እየጠበቁ ከሆነ ሀሳብ መቀየር የለባቸውም፣ ሀቅ አላቸውና ወአውፉ ቢልአህዲ ባለው መሰረት እንትላለህ። አይ እኛ እንደው ዝም ብሎ የትም ቦታ ይሁን የቲም መርዳት ፈልገን ነው እንጂ የተወሰነ ቦታ የለንም ወይም ያሳወቅነው ሰው የለንም የምትል ከሆነ ያኔ ለተመሳሳይ ችግረኛ መለወጥ ትችላላችሁ ማለት ነው። እቺ መለየት ያስፈልጋል። የተወሰነ ጅሃት የነሱ ተወካይ የሆነ የቲም ኃላፊ የሆነ ሰው እኛም እንረዳለን ብላችሁት ከሆነ፣ ወይም የቲሞቹ ራሳቸው የጎረቤት ልጅ ሊሆን ይችላሉ፣ እንልክላቸዋለን የሚል information ደርሷቸው ከሆነ የግድ ለነሱ መሄድ አለበት ማለት ነው። አይ እኛ ብቻ እንደ የቲም መርዳት አጅር አለው ማለት ስለሰማን ምናቀውም ማናቀውም ሳይሆን የቲም አለበት ቦታ እንልከዋለን በሚል ነው ታላችሁ። አሁንም ያው አገኛችሁት ቦታ አንድ ቦታ ያሰባችሁ ካልተሳካ ሌላ ቦታ መስጠት ትችላላችሁ ማለት ነው። ለሌላ መሽሩዕ በሚባልበት ጊዜ ደግሞ ይለወጣል። ምክንያቱም የቲም የተተባለ ራሱን የቻለ ነው። ለምሳሌ መስጂድ ስራ ላይ ማድረግ የለባችሁም ለየቲም ተብሎ የተሰበሰበውን ማለት ነው። ለመስጂድ ስራ ራሱን የቻለ መሽሩዕ ነው። በዛ ስም እንደገና ማዋጣት አለባችሁ ማለት ነው። የኛውን ለየቲም ካላችሁ የቲም ሞልቷል። በአሁኑም በየሀገሩ ለማንኛውም አንድ ቦታ ባይመቻችሁ ማንም ቦታ መላክ ትችላላችሁ።
طيب جزاكم الله خيرا، بارك الله فيكم شيخنا ለነበረን ቆይታ جزاكم الله خيرا።